ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ እያልኩኝ ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። ለእናንተ የአንድ ደቂቃ ስራ ናት፣ ለእኛ ግን ይጠቅመናል፣ ያበረታታናል፣ በብዙ ሰዎች ላይ እንዲደርስ ይሆንላል ማለት ነው። እንደሚታወቀው በዚህ YouTube channel መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተማርን እንገኛለን። በተለይም ደግሞ አማርኛ በእንግሊዝኛ ብዙ የኢትዮጵያ ሕዝብ የሚጠቀመውን በተለያዩ social media ላይ ገብታችሁ ለማንበብ ለመጻፍ ስትፈልጉ ብዙ የኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። አሁን ምሳሌ YouTube ላይ ገብታችሁ comment ይብኝማ comment በምን እንደሚጣፍ ምናምን ሙሉ የሚጣፍ ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ እሱን ለማሻሻል እኛ ደግሞ በየቀኑ አሪፍ አሪፍ ቪዲዮዎችን እየለቀቅንላችሁ እዚህ ጋር አምጥተን practice እያደረግን እንገኛለን። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ ከእኛ ጋር አብራችሁ መከታተል ነው ማለት ነው። ከዛ በተረፈ ደግሞ ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን ከሰኞ እስከ ዓርብ ለአንዳንድ ሰዓት በተለያዩ social media አማራጮች በዙም፣ በኢሞ፣ በዋትሳፕ፣ በቴሌግራም እያስተማርን ነው። ስልክ ቁጥራችን እዚህ ጋር አለላችሁ፣ መደወል ትችላላችሁ። የዛሬ ቪዲዮአችን ደግሞ አጫጭር የአማርኛ አረፍተ ነገሮችን በጣም ጠቃሚና አስፈላጊ የሆኑ ነው እንዴት አድርገን በእንግሊዝኛ እንጥፋለን የሚለውን አብረን የምናይ ይሆናል። እስከ መጨረሻው መከታተላችሁን እንዳትረሱ። ልጀምር። ቀጠሮ አለኝ። KETEROALEGN። አንድ ሰው ቀጠሮ አለኝ ብላችሁ መጻፍ ብትፈልጉ በአማርኛ ቀጠሮ አለኝ፣ በአንድ ላይ ቀጠሮ አለኝ። ቀን ለመጻፍ K ና E። አሁን አንዳንድ ተማሪዎች ቀን ለመጻፍ Q ን ምናምን ትጠቀማላችሁ፣ ግን ብዙ ጊዜ የምንጠቀማት ነው K ን ተጠቀሟት ማለት ነው። ጠን ለመጻፍ T ና E፣ ሮን ለመጻፍ R ና O። O ን የተጠቀምኩ እዚህ ጋር ሰባተኛ ስለሆነች ምን ብያችኋለሁ? ሰባተኛ ፊደሎችን ለመጻፍ ከ consonant ኡ አብረን የምንጠቀማት vowel ማናት? O ናት ብያለሁ። ስለዚህ ቀጠሮ አን ለመጻፍ A፣ ለን ለመጻፍ LE፣ ኝን ለመጻፍ እዚህ ጋር ደግሞ አሁንም ይቺ አስቸጋሪ ፊደል ናት። ማን እንጠቀማለን? G ና N በአንድ ላይ ማለት ነው። አለኝ በአንድ ላይ ቀጠሮ አለኝ ይላል ማለት ነው። ቀጣይ ደግሞ ነገ እንገናኛለን። NEGE ENGE NAGN ነገ እንገናኛለን። በአማርኛው በአንድ ላይ ነገ እንገናኛለን። ነን ለመጻፍ NE ገ GE ነገ እ E እንጠቀማለን። ንን ለመጻፍ N ን፣ ገን ለመጻፍ G ና E፣ ናን ለመጻፍ NA፣ ኝን ለመጻፍ GN በአንድ ላይ ነገ እንገናኛለን። ቀጣይ ደግሞ ቀሚስ ገዛሽ፣ ቀሚስ ገዛሽ ብላችሁ መጠየቅ ብትፈልጉ ቀሚስ ገዛሽ ቀ K ና E ሚ MI። እዚህ ጋር አሁን I ን የተጠቀምኩበት ምክንያት ምንድን ነው? ሶስተኛ ፊደሎች ሙሉ ስታገኟቸው ምንድን ነው ከ consonant ኡ በተጨማሪ I ን ትጠቀማላችሁ። ከዛ ስ በአንድ ላይ ቀሚስ፣ ገን ለመጻፍ GA፣ ዛን ለመጻፍ ZA፣ ሽን ለመጻፍ SH በአንድ ላይ ገዛሽ፣ ቀሚስ ገዛሽ። Okay። ቀጣይ ደግሞ እያጠናሁ ነው። እያጠናችሁ ከሆነ እያጠናሁ ነው ብላችሁ መናገር ብትፈልጉ እያጠናሁ ነው። እ E ን እንጠቀማለን። ያ Y እና A፣ ጠ T ና E፣ ና NA፣ ሁ H እና U እያጠናሁ ነው ነው እያጠናሁ ነው። Okay። አዲስ ነው። አንድ ነገር አዲስ መሆኑን ማሳወቅ ቢፈልጉ አዲስ ነው ብላችሁ ትናገራላችሁ ማለት ነው። አዲስ ነው በአንድ ላይ አዲስ ነው። አን ለመጻፍ N ነው። D ን ለመጻፍ D ና I፣ ስን ለመጻፍ S ብቻዋን አዲስ፣ ነን ለመጻፍ NE፣ ውን ለመጻፍ W ነው። በአንድ ላይ አዲስ ነው። ቀጣይ ደግሞ ቶሎ በል፣ ቶሎ በል፣ ቶሎ በል ማለት ብትፈልጉ ቶሎ በል በአማርኛው በአንድ ላይ ቶሎ በል። ቶን ለመጻፍ T ና O፣ ሎን ለመጻፍ L እና O፣ ቶሎ በል ለመጻፍ BE፣ ልን ለመጻፍ L ብቻዋን በል በአንድ ላይ ቶሎ በል፣ ቶሎ በል። ቀጣይ ደግሞ ተማሪ ነኝ። ተማሪ መሆናችሁን መናገር ብትፈልጉ ተማሪ ነኝ፣ ተማሪ ነኝ። በአንድ ላይ ተማሪ ነኝ። ተን ለመጻፍ T ና E፣ ማን ለመጻፍ M እና A፣ ሪን ለመጻፍ R እና I፣ ተማሪ ነን ለመጻፍ NE፣ ኝን ለመጻፍ GN፣ ነኝ። በአንድ ላይ ተማሪ ነኝ። ቀጣይ ደግሞ ቡና እንጠጣ። ቡና እንጠጣ ማለት ብትፈልጉ ቡና እንጠጣ። ቡን ለመጻፍ ሁለተኛ ፊደል ስለሆነች B ና U፣ ናን ለመጻፍ አራተኛ ናት N እና A፣ ቡና እ E ን እንጠቀማለን። ን N እንጠቀማለን። ጠን ለመጻፍ T ና E፣ ጣን ለመጻፍ ደግሞ T ና A። እንጠጣ፣ ቡና እንጠጣ። Okay። ቀጣይ ደግሞ ባዶ ነው። የሆነ ነገር ባዶ መሆኑን ማሳየት ብትፈልጉ ባዶ ነው፣ ባዶ ነው። በአንድ ላይ ባዶ ነው። ባን ለመጻፍ B ና E፣ ዶን ለመጻፍ D ና O፣ ባዶ፣ ነን ለመጻፍ NE፣ ውን ለመጻፍ W፣ ነው። በአንድ ላይ ባዶ ነው፣ ባዶ ነው። ቀጣይ ደግሞ ቤት ሰራሽ። አንዲታችን ቤት ሰራሽ ብላችሁ መጠየቅ ብትፈልጉ ቤት ሰራሽ በአንድ ላይ ቤት ሰራሽ። ቤን ለመጻፍ B ና E፣ ትን ለመጻፍ T ብቻዋን፣ ቤት ሰን ለመጻፍ SE፣ ራን ለመጻፍ RA፣ ሺን ለመጻፍ SH፣ ሰራሽ በአንድ ላይ ቤት ሰራሽ። ቀጣይ ደግሞ ጨለማ ነው። ጨለማ መሆኑን መናገር ብትፈልጉ ጨለማ ነው፣ ጨለማ ነው። ጨን ለመጻፍ CHE፣ ለን ለመጻፍ LE፣ ማን ለመጻፍ MA፣ በአንድ ላይ ጨለማ ነው፣ ጨለማ ነው። የመጨረሻው ደህና መሸህ። አንድን ሰው ደህና መሸህ ብላችሁ መጠየቅ ብትፈልጉ ደህና መሸህ በአማርኛ ደህና አመሸህ። ደን ለመጻፍ D ና E፣ ህን ለመጻፍ H ብቻዋን፣ ናን ለመጻፍ NA፣ ደህና፣ አን ለመጻፍ N እንጠቀማለን። መን ለመጻፍ ME፣ ሺን ለመጻፍ ሸን ለመጻፍ SHE፣ ህን ለመጻፍ H፣ በአንድ ላይ አመሸህ፣ ደህና አመሸህ፣ ደህና አመሸህ። ስለዚህ የዛሬ ቪዲዮአችን ምንድን ናቸው? አጫጭር አረፍተ ነገሮችን እንዴት በእንግሊዝኛ መጻፍ እንችላለን የሚለውን ነው አብረን ያየን። እናንተ ደጋግማችሁ እዩት፣ በጣም ቀላል ነው፣ ይገባችኋል። ደግሞ ሁሌ የምንጠቀማቸውና አዘውትረን የምንጠቀማቸውን አረፍተ ነገሮችን ያመጣሁላችሁ ማለት ነው። ስለነበረን ሰዓት አመሰግናለሁ። Thank you።